የሐዋርያት ሥራ ምዕራፍ 11 ከ19 እስከ 30 በጌታችን የሐዋርያት ሥራ ምዕራፍ 11 ከ19 እስከ 30 በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ እስከ ቆጵሮስም እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፍቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበርና። ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳውልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ መጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርቱም መጀመሪያ በአንጾኪያ ክርስቲያን ተባሉ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ረሃብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዴዎስ ቄሳር ዘመን ሆነ። ደቀ መዛሙርቱም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በበርናባስና በሳኦልም እጅ ወደ ሽማግሌዎቹ ሰደዱት።
ጸልይ ሁላችንም። ረጅም ጊዜ አቋርጠነው የነበርነውን የሐዋርያት ሥራ መጽሐፍ ነው እየተማርን ያለነው። ተመልሰን ያለፈው ሳምንት ጀመርነው፣ ታስታውሳላችሁ። ወደ ኋላ ተመልሼ ብዙ ነገር ብናገር ጊዜ ስለሚያልፍ ወደ ዋናው ሀሳብ ቢሄድ የሚሻል ይመስለኛል። ምዕራፍ 11 የሐዋርያት ሥራ ላይ ነው ያለነው። እንግዲህ ለ2 ዓመት ሊሆነን ነው ይህን ትምህርት ከጀመርነው። ቀስ እያልን እያዘገምን የእግዚአብሔርን ቃል እየተማርን ነው ያለነው እና ይህን መጽሐፍ ስንጀምረውና ስንማረው ታስታውሳላችሁ፣ እንደ አዲስ ቤተ ክርስቲያን really ምንድን ነው መሆን ያለብን የሚለውን ነገር ስናስብ ጥሩ መማሪያ ቦታ ወይም ደግሞ መጀመሪያ ቦታ ይሆናል ብለን ያሰብነው እንግዲህ የሐዋርያት ሥራ መጽሐፍ በመመልከት ብንጀምር አካሄዳችን የመጀመሪያዎቹ ቅዱሳን ቤተክርስቲያን ሲጀምሩ ያደረጓቸው ነገሮች እያየን ከነሱም ደግሞ እግዚአብሔር በእነሱም አማካይነት እንዴት እየሰራ እንዳለ እያየን እንድናልፍ በሚል ነበረ የጀመርነው እና በርከት ያሉ መልእክቶች ተሰብከዋል በዚህ ክፍል ላይ። ዛሬ ዝም ብዬ ቀጥታ ወደ ዛሬው ሀሳብ ብገባ የሚቀል ይመስለኛል፣ ጊዜንም save ለማድረግ። ያለፈው ሳምንት ስንነጋገር በዚህ በተነበበልን ክፍል ላይ ተነስተን አንዳንድ ነገሮች ተናገርኩኝ። ታስታውሱ ከሆነ ያነሳሁት ነገር ምንድን ነው? የመልእክት አርዕስት ትዝ ይላችሁ እንደሆነ Accidental Missionaries የሚል መልእክት ነው፣ ሀሳብ ነው የሰጠሁት አርዕስቱን። ስደት ተነሳ። ስደት በተነሳበት ሰዓት እነዚህ ቅዱሳን ተበተኑ ይላል እግዚአብሔር ቃል ሲናገር። በተበተኑበት ቦታ ሁሉ ደግሞ የእግዚአብሔርን ቃል እየሰበኩ ዞሩ ብሎ የእግዚአብሔር ቃል ይናገራል። የጠበቁት ጊዜ አልነበረም፣ ያሰቡት ጊዜ አልነበረም፣ የገመቱት ጊዜ አልነበረም፣ የሚመችም ሁኔታ አልነበረም። ነገር ግን እግዚአብሔር ይሄንን ነገር ባደረገበት ሰዓት እነዚህ ሰዎች በሄዱበት ቦታ ሁሉ ያንን ስደት ተመልክተው፣ እስጢፋኖስ ሲሞት ተመልክተው፣ ብዙ አይነት መከራ ባለበት ሁኔታ ውስጥ በተበተኑበት ቦታ ሁሉ ወንጌልን ሲሰብኩ ነው ያየነው። እና ሌሎች አማራጮች ነበሯቸው። ላለመስበክ ይችሉ ነበረ። እምነታቸውንም ሊጥሉ ይችሉ ነበረ። Compromise ሊያደርጉ ይችሉ ነበረ። ነገር ግን ያን ሁሉ ትተው ሁኔታው የፈጠረውን ነገር ከዛ ከሁኔታ ተነስተው ያንን ሁኔታ ተጠቅመው፣ seizing that opportunity ማለት ነው። ያንን ሁኔታ ተጠቅመው ወንጌልን ሲሰብኩ እንመለከታለን። They rose above the occasion rather than being defeated፣ ወደ ኋላ ከመመለስ፣ compromise ከማድረግ፣ ነገር ግን ወንጌልን ለመስበክ እንደገናም የበለጠ ዋጋ ለመክፈል ራሳቸውን ሲሰጡ እናያለን። እግዚአብሔር እንደዚህ አይነት ሳንጠብቀው የሚሰጠን opportunity ዎች አሉ። አሜን። ሳንጠብቃቸው አንዳንዴ የሚፈጠሩ ነገሮች አሉ። በዛ ጊዜ ምናልባት ዋጋ የሚያስከፍልም ሁኔታ ያለበት ሊሆን የሚችል ሆኖ ሳለ አጋጣሚውን ተጠቅመን ወንጌልን share በምናደርግበት ሰዓት ለሰዎች ሰዎች ምን ይሆናሉ? ይድናሉ። አሜን። የእኛ የህይወታችን ጥሪ ይሄ ነው። ጌታን ለሰዎች ማስተዋወቅ ነው። ምስክሮቼ ትሆናላችሁ። ትልቁ ጥሪያችን ይሄ እንግዲህ ሐዋርያት የተሰጣቸው ዋነኛ ጥሪ ምስክሮቼ ትሆናላችሁ ነው። ያ ጥሪ ደግሞ የኔና የእናንተም ጥሪ ነው። አሜን። ስለዚህ እግዚአብሔር ባልተጠበቁና እንደውም በማይጠበቁ ከባድ በሆኑም እንደውም ጉዳትም ዋጋም በሚያስከፍል ሁኔታ በሮችን ሊከፍትልን እንደሚችል እያሰብን እነዚህ አይነት ሁኔታዎች በሚፈጠሩበት ሰዓት መደንገጥ፣ መፍራት ወይም ደግሞ ወደ ኋላ መመለስ ሳይሆን ነገር ግን seizing the opportunity፣ ያንን ሁኔታ ተጠቅመን ወንጌልን ማካፈል እንዳለብን እንድናስብ ነበረ ስንነጋገር የነበረው። በሕይወታችን ብዙ ነገሮች ይፈጠራሉ። Okay፣ የምናልፍባቸው ነገሮች በጣም ብዙ ናቸው። በነዛ በምናልፍባቸው ነገሮች ውስጥ ቾይሶች አሉን። እግዚአብሔርን አምኖ ወይም እግዚአብሔርን ታምኖ ወደፊት መራመድ ወይም ደግሞ ወደኋላ መመለስ። እና seizing the opportunity በሚል አርዕስት ነበር ያለፈው ሳምንት የተመለከትነው። እነዚህን ሚሽነሪዎች፣ እነዚህ ወንጌልን በየቦታው እየሰበኩ የዞሩትን ሰዎች ነበር የተመለከትነው ያለፈው ጊዜ፣ accidental missionaries በሚል አርዕስት ማለት ነው። ዛሬ እነዚሁኑ ሰዎች እንመለከታቸዋለን። በዛችው ቁጥር 19 ላይ ባለችው ጥቅስ ላይ እና ቁጥር 20 ላይ ባለችው ጥቅስ ላይ በእነሱ ላይ ነው አሁንም focus የማደርገው። እና የምናገርበት አርዕስት ስም ያልተሰጣቸው ሰባኪዎች ወይም አገልጋዮች በሚል አርዕስት ነው የምሰጣቸው። Unnamed missionaries. It's very interesting። እንዲህ ይላል። ሶስት ሀሳቦችን አካፍላችኋለሁ። ምዕራፍ 11 ቁጥር 19 ላይ የተበተኑት እስከ ፊንቄ፣ እስከ ቆጵሮስም፣ እስከ አንጾኪያም ድረስ ዞሩ ይልና ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። አንዳንዶቹ ወደ አንጾኪያ መጥተው የጌታችን ኢየሱስ ወንጌል እየሰበኩ ለግሪክ ሰዎች ተናገሩ እያለ ይናገራል። የተበተኑት በማለት ሲጠቅሳቸው እናያለን። አይገርምም? ስማቸው የለም። They're unnamed። ስማቸው ተጠቅሶ አንመለከትም። እኔ ሳስበው ለእኔ I will find it a bit disturbing የእነዚህን ሰዎች ስም አለመጠቀሱን ሳስብ፣ okay፣ በተለይም ደግሞ የጀመሩት አገልግሎት አንጾኪያ የምትባለው ከተማ የግሪክ ከተማ ነች፣ ወይም ደግሞ የሮማን ከተማ ነች። በጣም ከፍተኛ ሜትሮፖሊታን ከተማ ነች። ብዙ ሰዎች ያሉባት ከተማ ነች። ከፍተኛም ደግሞ የክርስትና እንቅስቃሴ really ወደ አሕዛብ በተገባበት ጊዜ ትልቁ ስራ የተሰራው እዛ ከተማ ውስጥ ነው። ከዛ ከተማ ውስጥ ደግሞ የወጣው የወንጌል ስራና የ mission ስራን ስናስብ it's really ከማናቸውም በዘመናት በታሪክ ውስጥ ከነበሩና ካሉ አብያተ ክርስቲያናት መካከል probably the most powerful missionary church ያቺ ቤተ ክርስቲያን ነች። ያችን ቤተ ክርስቲያን የመጀመሯ ላይ የነበሩት ሰዎች እነማን እንደሆኑ ስማቸው አልተጻፈም። አይገርምም? I find that disturbing። ለምን ብዬ ራሴን እጠይቃለሁኝ። ሌላው ይቅር ግድ የለም፣ ስማቸው ይታወቅ አይታወቅ ብቻ ሳይሆን እንደው ለታሪክ እንኳን እነገሌ ነበሩ እንዲባል ለምን አልተጻፈም ብዬ ራሴን እጠይቃለሁኝ። እኔ ብሆን ኖሮ ብዬ አሰብኩኝ። በተለይ ሉቃስን ሳስብ የብዙ ሰዎች ስም ጠቅሷል መጽሐፉ ላይ፣ አይደለም እንዴ? ያልጠቀሳቸው ሰዎች የሉ። ብዙ ሰዎች ተጽፈዋል። ብዙ ሰዎች ስማቸው ተነግሯል። እነዛ ሁሉ ባሉበት፣ okay፣ የእነዚህ ሰዎች ስም አለመጠራቱን ሳስብ ጥያቄ ይሆንብኛል። የሚገርማችሁ ነገር የምናውቃቸው የተበተኑት በሚል ነው። እነዚህ ሰዎች ቀደም ብሎ ምዕራፍ 8 ላይ ተጠቅሰው እናያለን። ምዕራፍ 8 ቁጥር 1 ላይ ልክ ስደቱ እንደተነሳ፣ የእስጢፋኖስ ስደት በተነሳበት ሰዓት ስማቸው እንደዚሁ ሲነገር እናያለን። በዚያም ቀን ይላል ቁጥር 1 ላይ በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ፣ ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይልና ቁጥር 4 ላይ የተበተኑትም ቃሉን እየሰበኩ ዞሩ ይላል። የተበተኑት እያለ ደግሞ ሲናገር እንሰማለን። In other words እነዚህ ሰዎች ከሐዋርያቶች መካከል እንዳልሆኑ እናውቃለን። ሐዋርያቶች ኢየሩሳሌም እንደቆዩ ሉቃስ እየነገረን ያለው። ግን እነዚህ የተበተኑት ሰዎች እነማን እንደሆኑ፣ በርከት ያሉ ሰዎች እንደሆኑ እናስባለን። It's a group of people፣ ግን የሚታወቁት ምን በሚል ስም ነው? የተበተኑት በሚል ስም ነው። እና ያስገርማል። Again ለእኔ curious ነኝ። በአንድም በኩል ሳስበው ለምንድን ነው እግዚአብሔር እነዚህን ሰዎች ስም እንደው ዘርዝሮ ያላስቀመጠልን ብዬም curious ነኝ። በሌላ በኩል ደግሞ again ይረብሸኛል። Why? እኔስ ብሆን ኖሮ፣ የኔ ስም ባይጻፍ ኖሮ፣ እኔ ብሆን ኖሮ እዛ ቦታ የነበርኩትና ይህን የመሰለ አስገራሚ የሆነ ወደ አሕዛብ የገባ ድንቅና ትልቅ የእግዚአብሔር ስራ ውስጥ ተሳታፊ ሆኜ የአንዳንድ ሰዎች ስም የነ ስምዖን ቆዳ ፋቂው ስም ሲገባ የኔ ስም ባይገባ ቅር የሚለኝ ይመስለኛል። ከኔ ጋር ናችሁ? ብዙ ሰዎች የነ ዶርቃስ ስም ተጽፏል። የሌሎች ሰዎች ስም ተጽፏል። የነ አናንያስና የነ ሰጲራ ስም ተጽፏል። እነዚህ ሁሉ ለታሪክ አስፈላጊ እንደሆኑ እንደተጻፉ አስባለሁ መጽሐፍ ቅዱስ ላይ። ነገር ግን ይህን የመሰሉ ሚሽነሪዎች በተለይም ወንጌልን ወደ ግሪክ ሕዝብ መካከል፣ ወደ ሮማውያን ሕዝብ መካከል እንዲገባ፣ ወደ አሕዛብ እንዲገባ እግዚአብሔር የተጠቀመባቸው ከፍተኛ ከፍተኛ ትልቅ ስራ የተሰራባቸው እነዚህ ሰዎች ስማቸው ሳይጠቀስ መቅረቱ በጣም በጣም ያስገርመኛል። በጣም ያስገርመኛል። ምናልባትም እኔ ብሆን ያልተጻፈበት ምክንያቱ ስሜ contribution ኔ እንደው ብዙ ያልተደነቀልኝ ሊመስለኝም ይችላል። I'm not valued፣ እንደው የሰራው ስራ አልተነገረልኝም፣ እንደ ገድል አለ አይደለም የሚል ስሜትም ሊሰማኝ፣ እናንተ አይሰማችሁ ይሆናል። ስለ ስማችሁ ግድ የላችሁ፣ ስማችሁ ቢጻፍ ባይጻፍ፣ ግን እኔ እንደዛ የሚሰማኝ ይመስለኛል። እንደውም ሉቃስን አግኝቼው ባናግረው እና ምን አድርግ ትለኛለህ፣ እኔ የጻፍኩት እንደሆነ መንፈስ ቅዱስ እንደመራኝ ነው ቢለኝ ያንንም excuse የምቀበል አይመስለኝም። ለምን የኔ ስም አልተጻፈም የነ ቆዳ ፋቂው ስም ሲጻፍ የምል ነው የሚመስለኝ። ስማቸው ተጽፎ አንመለከት። በጣም በጣም ያስገርማል። በዚህ ዘመን በተለይ እኛ በምንኖርበት ዘመን ሰዎች ስማቸውን በጣም ይወዳሉ። መታወቅ በጣም ይወዳሉ። ልክ ነኝ ወይስ ልክ አይደለሁም? በተለይ ደግሞ የስፖርት ተጫዋቾች የሆኑ ሰዎች፣ ፖለቲከኞችን ስታዩዋቸው በቃ እኔን እዩኝ ነው አይደለም እንዴ? እኔን እወቁኝ ነው፣ እኔን ምረጡኝ ነው አይደለም እንዴ? በተቻለ መጠን በቃ ራሳቸውን ለማስተዋወቅ፣ ማንነታቸውን ለማሳየት፣ ችሎታቸውን ለመግለጥ entertainer ኦችም ያ ባህል I think በሰፊው በህብረተሰብ ውስጥ እንዳለ ይመስለኛል። የመታወቅ እኔ የሚለው አይነት ነገር እንዳለ ይመስለኛል። ያ ብቻም አይመስለኝም። ከዛም አልፋችሁ ካያችሁት እንደውም በተፈጥሯችንም ሰዎች እንደው እንደዛ ነን ብዬም አስባለሁኝ። ራሳችን ላይ focused የመሆን፣ ስማችንን የመውደድ፣ እኛ እንድንታወቅ የመፈለግ፣ ያደረግነውና ያደረግናቸው ነገሮች ተነግረውልን፣ በቃ ተነግረውልን ሁሌ ቢነገርልን ደስ የሚለን ነው የሚመስለኝ። In other words እንደው ከሌላው ለየት ብለን መታየትን፣ ታዋቂ መሆንን የምንወድ ይመስለኛል። እንደዛ እንደሆነ አስባለሁኝ። ልጆቻችን እንኳን ምን እንደምናደርጋቸው አስተውሉ። በተቻለ መጠን በሁሉ አቅጣጫ እንደው special እንዲሆኑ፣ ከዛኛው ልጅ እንዲለዩ፣ ከዛኛው የተሻለ እንዲሆኑ፣ በቃ ጎልተው እንዲታዩ የማናደርገው ጥረት የለም። ታዋቂ እንዲሆኑ ወይም ደግሞ የመሳሰለው ነገር እንዲሆን ማለት ነው። ወላጆች ማለቴ ነው። ወላጆች ይሆን እንደዛ አይነት tendency እንዳለን አስባለሁኝ። I mean ልጆች ሆነን አስታውሳለሁኝ። ወላጆቻችን ለየት ያልን ሆነን እንደው ከሌላው ሳናንስ የበለጥን ሆነን ታዋቂ እንድንሆን መፈለግ ብቻ ሳይሆን ልጆቹን አስታውሳለሁ። ውጭ ወጥተን እንኳን ከሰው ከልጅ ጋር ተጣልተን ስንመጣ ምናልባት አልቅሰን ከመጣን ደግ አደረገ ነው አይደለም የምንባለው? ለምን አትለውም? አንተ ከሱ በምን ታንሳለህ? አይደለም እንዴ?
እንዲህ እያልን ነው ያደግነው፣ እንዲህ እያልን ነው ልጆቻችንንም በዚህም በዛም በትምህርቱም በምኑም በምኑም የምናሳድጋቸው። ታዋቂ የመሆን ፍላጎት፣ ስም ያለሽ የመሆን ፍላጎት። I think ይሄ በብዙዎቻችን ውስጥ ያለ ይመስለኛል። የሚያሳዝነው ግን ምንድን ነው? ይሄ አይነቱ ነገር በተፈጥሯዊ ሰዎች ላይ እንዳለ ብናስብም በክርስቲያኖች አካባቢ ደግሞ እንዲህ አይነት ነገር መታየቱ I think በጣም የሚያሳዝን ይመስለኛል። ልክም አይመስለኝም። I mean, the desire to be number one፣ አንደኛ መሆን፣ መብለጥ፣ በቃ ሁሉንም ስማችን ታዋቂ መሆኑ። ይገርማችኋል። ቅርብ ጊዜ አንድ ቦታ ነበርኩኝ ከፓስተሮች ጋር እና few months ago እና ጨዋታ እንዲሁ እንትን የሆነ serious ያልሆነ የጨዋታ ጨዋታ እየተጫወትን ባለንበት ሰዓት አንድ ፓስተር ስለ ቤተ ክርስቲያኑ አጀማመር ታሪክ ያወራ ነበረ። እዚሁ አሜሪካ ሀገር ውስጥ የተጀመረ church ነው፣ ሌላ state ውስጥ። እና ስለዛ እያወራ ቆየና እየነገረን he knew ያ ፓስተር ቸርቹ ሲጀመር አልነበረም። እንደውም የመጣው many years later ነው እና በደንብ ታሪኩንም በደንብ አድርጎ የሚያውቅ ሰውም አይደለም። እና ልክ እኔ እዛ እንደነበርኩ ሲያውቅ፣ የዛ church member አልነበርኩም። ነገር ግን የዛሬ 30 ዓመት ቸርቹ ሲጀመር እየሄድኩ አገለግላቸው ነበር፣ እንደ አስተማሪነት አስተምራቸው ነበርና የተናገረውን ታሪክ እኔ አብሬ እንድደግፍለት እንደዛ አይደለም እንዴ ፓስተር ተስፋ ያለኝ። እያወራ ያለው ታሪክ completely different። Website ኣቸው ላይ የጻፉት የቸርቹ አጀማመር የጀመረው ሰው አይደለም የጻፈ እዛ ላይ ያለው። እና እኔ ደግሞ አይ እንደዚህ እኮ ነው፣ እገሌ የምትባል እህት ነበረች መጀመሪያ ቤቷ ውስጥ ነበር Bible study የነበረው ብዬ ስለው you know አለኝ። ልክ website ላይ ካወጣነው በኋላ ያቺ ልጅ ደወለችልኝ አለ። ደውላ ልክ እኮ አይደላችሁም አለችኝና ግን already claim ያደረገ ሰው አለ እዛ መካከል፣ ሰውየው እዛው church ውስጥ አለ። ስለዚህ claim አድርጎ አልነበርኩ ብሎ ነበረ መጀመሪያ አካባቢ። ነገር ግን he was not point person። ልክ claim ስላደረገ ስሙ የእሱ ገብቷል እዛ ቦታ ላይ። እሷ long ago ያንን state ለቃ ሄዳለች። ከሀበሻውም community ወጣ ብላ ፈረንጆች አካባቢ ነው ያለችው እና ገረመኝ። ያንን አሁን ለማስተካከል እንኳን ተቸገርኩ። Claiming አለ አይደለም፣ እኔ ነኝ፣ የኔ ስም። እንደገና ሌላ አጋጣሚ አጋጠመኝ። አንድ ቦታም እንደዚሁ ሰዎች እንደ የክርስቲያኖች reunion ነገር ነበረ። ከአንድ አካባቢ የመጡ ክርስቲያኖች በአንድነት ሆነው ህብረት ያደረጉ ነበር። Over 40 years ago የነበረ አንድ የክርስትና movement ነበርና ስለዛ movement ያወሩ ነበር። እዛ መካከል ቁጭ ብዬ እሰማለሁኝ። ይገርማችኋል፣ የነበሩ ሰዎች ሲያወሩ በሚያወሩበት ሰዓት የሚያወሩት ወሬ ምንድን ነው? እነሱን favor የሚያደርጋቸው ነገር ነው የሚናገሩት። የሚያነሷቸውን ሰዎች ስም ስትሰሙ፣ የሚመርጧቸውን event ኦች ስትሰሙ it is completely choose and pick። ያ ሁሉ ምን ለማድረግ ነው? ስማቸውን ለማስቀመጥ ነው። ይደንቃል በጣም ምን ያህል ሰዎች በዚህ አይነት ነገር እንደምንወሰድ ክርስቲያኖች በጣም ይደንቀኛል። I think የሚገርመኝ ነገር ምንድን ነው? የረሳን ይመስለኛል። የእግዚአብሔር የጌታ ኢየሱስ ክርስቶስን ቃል የረሳን ይመስለኛል። የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባን አድርገናል በሉ ነው የሚለው እግዚአብሔር ቃል። ስማችንን ልንለጥፍ፣ ስማችንን ልናስተዋውቅ፣ ስማችንን ከፍ ለማለት ሳይሆን ነገር ግን እንደውም አድርገንም እንኳን እንዳደረጉ ሳይሆን እንደ ጨርሰው እንደ አገልጋዮች እድል እንደተሰጣቸው ሰዎች አድርገን ራሳችንን ልናስብ እንደሚገባን ነው የሚናገር። Credit እንድንወስድ አይደለም። ክብር ከምስራቅ ወይም ክብር ከምድረ በዳ አይመጣም ይላል እግዚአብሔር ቃል ሲናገር። እግዚአብሔር የሚወደውን ያከብራል፣ የሚወደውንም ያዋርዳል እያለ እግዚአብሔር ቃል ይናገራል። ስም ፍለጋ በጣም ይደንቀኛል። እነዚህን ሰዎች ስመለከታቸው እንዲህ አይነት significant የሆነ አገልግሎት ያገለገሉ ሰዎች፣ አንጾኪያ የተባለችው ከተማ ውስጥ ክርስቲያኖች ተብሎ የተጠሩባት የመጀመሪያ ከተማ ውስጥ ትልቅ ነገር እግዚአብሔር የተጠቀመባቸው ሰዎች ስማቸው አልተጻፈም። እነማን እንደሆኑ አናውቅም። አይገርምም? ብዙ ጊዜ የሚመስለን ምንድን ነው? ስማችን ያልተጠቀሰ እንደሆነ አናስፈልግም። Unnamed means unimportant። ከኔ ጋር ናችሁ? No, that's not the case። እውነትም አይደለም። ለዚህም ይመስለኛል ብዙ ጊዜ ብዙዎቻችን offended የምንሆነው፣ ያደረግነው ነገር ያለንበት ሁኔታ ሳይጠቀስ በሚቀርበት ሰዓት፣ ስማችን ሳይነሳ በሚቀርበት ሰዓት Offended የምንሆነው ምናልባት valued አልሆንም፣ unimportant ነን የሚል ስሜት እየተሰማን ይመስለኛል። መጽሐፍ ቅዱሳችንን ስንመለከት በጣም እነዚህ ብቻ አይደሉም። በጣም በርከት ያሉ ስማቸው ያልተጻፈ የእግዚአብሔር ሰዎች አሉ። እግዚአብሔር ድንቅና አስገራሚ በሆነ ሁኔታ የተጠቀመባቸው፣ አስገራሚ ነገር በእነሱ የሰራባቸው ሰዎች መጽሐፍ ቅዱሳችን ላይ በርከት እንዳሉ ያሉ ሰዎችን እናነባለን። ስማቸው የተጠቀሰና ስማቸው የተነገሩት ሰዎች እግዚአብሔር በብርሃን ገልጧቸዋልና፣ በወግ አድርጓቸዋልና ስለ እነሱ መማር አስፈላጊ ነው። ምንም ጥያቄ የለውም። የእነሱንም ስም አንስተንም መማርም አስፈላጊ ነው። ግን ያ ማለት ሌሎቹ አላስፈላጊ አይደሉም ወይም ደግሞ ጨርሶ የእነሱ contribution ምንም አይደለም ማለት አይደለም። Unnamed does not mean unimportant. አሜን። ስማቸው አልተጻፈም ማለት፣ ስማችን አልተጠቀሰም ማለት አላስፈላጊ ነን ማለት አይደለም። ብሉይ ኪዳን ላይ በጣም ይገርመኛል። እንደው አንዳንድ ሰዎች እያነሳሁ ልንገራችሁ። ስለ ኖህ ብዙዎቻችን እናውቃለን። ኖህ መርከብ እንደሰራ እናውቃለን። መርከቡን በሰራበት ሰዓት ከማን ጋር እንደሰራው መጽሐፍ ቅዱሳችን ላይ ገሌ ገሌ የሚል ስም እንደው እንገምታለን። ልጆቹ ነበሩ ብለን እናስብ ይሆናል። ግን ልጆቹ ለመሆናቸው የምናውቀውም እርግጠኝነት መጽሐፍ ቅዱስ ላይ የለም። By the way ማቱሳላ የኖህ አያት ልክ የጥፋት ውሃ ከመውረዱ በወረደበት ዓመት ላይ ነው እንግዲህ የሞተው ይሄ ሰውዬ። እሱስ እንደሆነ ያገዘው፣ ቀጥሮስ እንደሆነ ያሰራው፣ ልጆቹስ ከሆኑስ የረዱት ስማቸው እነሱ በኋላ ሲጠቀስ ስትሰሟቸው የኖህ ልጆች እየተባሉ ሲጠቀሱ ነው እንጂ የምንሰማው ከመርከቡ ስራ ጋር ስማቸው ተገናኝቶ ሲነገር አንሰማም። የእነሱ ደግሞ ስም ይጠቀስና ሚስቶቻቸውስ እነሱም ከሆኑ we don't even know፣ አናውቅም። እርግጠኛ ነኝ ግን ኖህ ብቻውን እንደሰራው አይመስለኝም። እግዚአብሔር ሰዎች እንዳዘጋጀለት አስባለሁኝ። የሚገርመኝ ነገር እነዚህን ሰዎች እንኳን ልጆቹ ናቸው ያገዙት ብለን ካሰብን እና እንደው somehow እግዚአብሔር ግድ የለም contribution ኣቸውን ዝም ብዬ ጫን ላድርግና እሱን አላነሳም ብሎ ቢያልፋቸውና ስማቸው ባይጻፍ፣ guess what፣ ምዕራፍ 9 ላይ ስማቸው ሲጠቀስ ስንሰማ በጣም ይገርማል። ከመርከብ የወጡት የኖህ ልጆች ይላል እነዚህ ናቸው። ሴም፣ ካም፣ ያፌት። ከእነርሱም ምድር ሁሉ ተሞላች። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ። የከነዓን አባት ካምም የአባቱን ራቁትነት ወደ ውጭም ወጥቶ ለሁለቱ ወንድሞች ነገራቸው ይላል። In other words አባቱን ራቁትነት እናደረገ ገለጠ፣ አልሸፈነም። ስማ፣ እነዚህ ሰዎች ከሆኑ የረዱት ኖህን መርከብ ሲሰራ፣ መርከብ ሲሰሩ contribution ኣቸው ሳይነገር failure ኣቸው ቢነገር በጣም አይከብድም? ስማቸው የተጠቀሰው ከምን ጋር ነው? ከውድቀታቸው ጋር ሆኖ ስታዩ በጣም ያስደንቃል። ይገርማል። የእግዚአብሔርን አሰራር ሳስብ እኔ መቼም እኔ ብሆን ኖሮ፣ አብሬ ከኖህ ልጆች መካከል አንዱ ብሆን ኖሮ እና መርከብ ሰርቼ አግዤ ከዛ በኋላ ግን ስሜ የሚጠቀሰው ከውድቀቴ ጋር ቢሆን I think እግዚአብሔር የምቀየመው ይመስለኛል። እንዲህ ያደረግኩት አልተቆጠርም፣ ጥፋቴ ብቻ፣ የታለ ስሜ የምል ነው የሚመስለኝ። ስማችን እንወደዋለን ሁላችንም። ልክ ነኝ? መታወቅ እንፈልጋለን። ጌዴዎንስ? ጌዴዎን እግዚአብሔር ድል ሲሰጠው ለጌዴዎን 300 ሰዎችን ጌታ እንዲመርጥ እንዳደረገ እግዚአብሔር ቃል ይናገራል። ታስታውሳላችሁ? ማን ነው ስማቸው? እነዚህ ሰዎች ለእስራኤል እኮ ድል ያመጡ ሰዎች ናቸው። አሜን። ከጌዴዎን በስተቀር እነዚህ 300 ሰዎች ማን እንደሆኑ እንኳ አይታወቁም። ጌዴዎን ብቻውን ነው እንዴ ይህን ህዝብ ነፃ ያወጣው? ጌዴዎን ብቻውን ይህን አድርጓል እንዴ? ነገር ግን እነዚህ ሁሉ ሰዎች እያሉ ስማቸው still remain unnamed። ዛሬም ብንጠራቸው በእጃቸው ውሃ በጠጡት ይላል። መታወቂያ ስማቸው እንደነዛ የተበተኑት እንደሚባሉት በእጃቸው ውሃ በጠጡት ሰዎች፣ ይሄ ነው ስማቸው። ከዛ ያለፈ ነገር በጣም በጣም ይገርማል። እግዚአብሔር ቃል ላይ ስንመለከት እንዲህ አይነት ሰዎችን፣ በርከት ያሉ ሰዎችን እናስባለን። ታስታውሳላችሁ የኤልያስን ታሪክ? ኤልያስ ከኤልዛቤል ፈርቶ በተሸሸገበት ሰዓትና ልክ በቃ ዋሻ ውስጥ እያለ ግራ ተጋብቶ ባለበት ሰዓት እግዚአብሔር ምንድን ነው ያለው? እግዚአብሔር ምንድን ነው ያለው? ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ነው። ማንም የለም፣ እኔ ብቻ ነኝ፣ ሰው ሁሉ በቃ አንተን ትቶሃል እያለ ሲናገር እግዚአብሔር መለስ አደረገና አንተም አታውቃቸው 7,000 ለበኣል የማይንበረከኩ አሉኛል። ኤልያስ had no idea። እግዚአብሔርም አልነገረውም፣ ስማቸውንም አያውቅም። እግዚአብሔር ግን ነበሩት። አሜን። በእነዚህ ሰዎች ይጠቀም ነበር። ስማቸው አልተጻፈም ማለት እነዚህ ሰዎች unimportant ናቸው ማለት ነው? I don't think so. I don't think so. I don't think so. በርከት ያሉ ታሪኮችን ላነሳላችሁ እችላለሁ ከዚህ ጋር በተያያዘ። አዲስ ኪዳን ላይስ? አዲስ ኪዳን ላይ እነዛ ሶስቱ ሰብአ ሰገል ነው የምንላቸው፣ three wise men፣ ማን ነው ስማቸው? አናውቀውም አይደል? Tradition ስም ሊሰጣቸው ሞክረዋል። በ tradition ውስጥ አለ አንዳንድ ስም የተሰጣቸው ነገር ግን ይሁን አይሁን ምንም የሚታወቅ ነገር የለም። መጽሐፍ ቅዱሳችን ላይ ግን ስማቸው የለም። Why is God silent? ስም ስለሌላቸው ነው እንዴ? ነበራቸው እኮ አይደለም እንዴ? ነገር ግን God somehow ignored all that. The three wise men ተብለው ተቀምጠው እንመለከታለን። እነዚህ ሰዎች ስናስባቸው፣ የተጫወቱትን ሚና ስናይ፣ የመጡበትን ርቀት ስንመለከት፣ መጥተውም ደግሞ የመጀመሪያዎቹ worshippers ለህፃኑ ነው የሰገዱት። እነሱ በሰገዱበት ሰዓት ለህፃኑ ገና እኮ ያ ህፃን አድጎ ድንቅና ተአምር እያደረገ አይደለም። ከኔ ጋር ናችሁ? ያዩት ነገር ኖሮ አይደለም። ከእሱ ጋር በተያያዘ ሁኔታ ጨርሶ ያዩት ነገር ኖሮ ሳይሆን፣ ነገር ግን በተረዱት ነገር ለህፃን መስገድ incredible አይደለም እንዴ? እነዚህ ሰዎች ስማቸው መጻፍ ነበረበት ብዬ ነው የምለው። How about እነዛስ ሁለት መስቀል ላይ ከእሱ ጋር የተሰቀሉት ሰዎች የእነሱ ስም ማን ነው? ምናልባት አይ እነዚህ አጭበርባሪዎች ናቸው፣ ሌቦች ናቸው፣ ስማቸው እንደውም እዛ መግባትም አይገባውም እንል ይሆናል። እሺ እንደዛ ምናስብ የአንደኛውን እንተወውና ሁለተኛውን ግን ማሰብ ያለብን ይመስለኛል። ከኔ ጋር ናችሁ? ሁለተኛውን ሰው ግን ማሰብ ያለብን ይመስለኛል። አንደኛው ተነስቶ ጌታ ኢየሱስ ክርስቶስን ከተሰቀሉ ከክፉ አድራጊዎቹ አንዱ አንተ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ላለህ እግዚአብሔርን ከቶ አትፈራምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። አይደንቃችሁም የዚህ ሰውዬ እምነት? I mean, if you think about it, መስቀል ላይ የተንጠለጠለ አዳኝ ነው። ሊሞት ያለ አዳኝ ነው ጌታ ኢየሱስ ክርስቶስ። የነበረበትን ሁኔታ በምንመለከትበት ሰዓት ጨርሶ እንደ ጌታ የሚታይበትም ሁኔታና የሚታይበትም ነገር እንዳለ አይደለም የማስበው። የገዛ ተከታዮቹ ደቀ መዛሙርቶቹ እንኳን እነ ጴጥሮስ ምን አድርገውታል? ጥለውት፣ አብረውት የነበሩት ሰዎች ጥለውት ሄደው እያሉ here is a man, እየሞተ ያለን አዳኝ፣ ተከታዮቹ የካዱትን አማኝ አዳኝ አስበኝ በመንግስት። እኔ እንዴት አድርጌ አስበዋለሁ መሰላችሁ? ይህን ሳስብ ጌታ በጣም የተደነቀ ይመስለኛል በዚህ ሰው የእምነት ንግግር። ልክ እንደዛ እንደ መቶ አለቃ ታስታውሳላችሁ። ኢየሱስ እምነቱን አይቶ ከተደነቀ በኋላ እንደዚህ ያለ እንደዚህ ሰው በእስራኤል ውስጥ አላየሁም እንዳለ፣ I think ይሄንንም ሰው ምሳሌ አድርጎ እንደዚህ ደቀ መዛሙርቴ እንኳን እንደዚህ አይደሉም የሚል ነው የሚመስለኝ። ጥለውት ሄደዋል። ግን የዚህ ሰውዬ ስም አልተጻፈም። ከኔ ጋር ናችሁ? ጨርሶ የለም። በጣም የሚያስገርም ነገር ነው። ያስ ሕፃን ልጅ ምሳውን እየሰጠው ትዝ ይላችኋል። ለ5,000 ሰዎች ሕፃን ልጅ ነው፣ ልጅ ነው። ለራሴ ሳይል አይደለም ጌታ ይፈልገዋል ብሎ የሰጠውስ የሱስ ስም መጻፍ አልነበረበትም? It's not written. ወደ 70 የሚሆኑት ደቀ መዛሙርቶች ነበሩት ይላል የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ። የምናውቀው የስንቶቹን ነው? የ12ቱ ብቻ ነው። ከነዛ መካከል አንደኛው ማቲያስን 13ኛ ሰማን። ያው ይሁዳ ስለለቀቀ ማለት ነው። ከኔ ጋር ናችሁ እንጂ we don't even know። እነዚህ ሁሉ ሰዎች ከጌታ ጋር የነበሩ፣ ሲያገለግሉ የነበሩ፣ ነገር ግን they were all unnamed፣ ስማቸው ተጽፎ አንመለከትም። I mean የሌሎቹ ሁሉ አዲስ ኪዳን ላይ ስማቸው ባይጻፍም እንኳን ብዙ ቅር ላይለን ይችላል። እኛ ግን የአንዱ ሰው እኔ ቅር ይለኛል ባለመጻፉ፣ የዛ የኢትዮጵያዊ ጃንደረባ።
ወንጌልን ወደ ኢትዮጵያ ያመጣ ሰውዬ እና ለእኔና ለእናንተ ለቤተ ክርስቲያን መቆርቆር ምክንያት የሆነ ሰውዬ ስሙ የለም። He's unnamed። ለሀገር፣ ለ continent፣ ለሕዝብ ምክንያት የሆነ ሰው ስሙ it's not there። Tradition ስም ሊሰጠው ሞክሯል። I will give you that አለ፣ ከኋላ በታሪክ በምናምን ብለው ስም ለመስጠት ሞክረዋል ሰዎች። መጽሐፍ ቅዱሳችን ግን